ወዴት ነው?
እዚች የሆነች ቦታ ደርሰን ልንመለስ።
ቅድም የወጡት እዚች ነው፣ በኋላም የሚወጡት እዚች ነው። ሁላችሁም እዚች ነው። ኧረ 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 እንዴ በላሁ በላሁ። እውነቴን ነው የምልሽ፣ ጠግቤያለሁ ጠግቤያለሁ። አይ እውነቴን ነው የምልሽ ጥግብ ስላልኩ ነው።
ኧረ ይህቺ ለየት ያለች ነች።
ምንድን ነው ለየት ያለው? ጾታው ነው አይነቱ ነው?
ኧረ ሳንዱች ነው።
ሳንዱች?
አዎ ሳንዱች ነገር።
ሳንዱች ነው። ኧረ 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 ሳንዱች እዲህ በስንት ጊዜው አንቺ እንኳን ተበላና ታየናት ቆይተናል እኮ።
አይደለም?
አዎ እንዴ ታዲያው ስነ ተዋልዶን እያሰባችሁ ሁለት ሆናችሁ ወጣችሁ ሶስት ሆናችሁ እንዳትመጡ። ኧረ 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 ሳንዱች ደሞችንም በላ ብላችሁ ምቀኛ መቼም አይጠፋ።
ከአንተ ጉረኛ።
ጄኔፈር እንዴት አደርሽ?
ደህና ነህ? እንዴት ነህ?
አለንለት። ይኸውልሽ ከዛው ከመደበኛ ሽሮአችን ጋር እንደተጠቃቀፍን።
ወይ ክብሪት፣ ደሞዝ ወስደህ አንድ ሳምንት እንኳን ሳይሞላ ስለምን ሽሮ ነው የምታወራው?
እንዴ አንቺ ዘመነ ፍስሐ ላይ ነሽ ማለት ነው?
ዘመነ ፍስሐ ደግሞ ምንድን ነው?
ዘመነ ፍስሐ ማለት ያው የደሞዝ ሰሞን ነው። ያለሽ ሳንቲም ይዘረዘራል፣ ይመነዘራል፣ የፈለግሽውን ትበያለሽ፣ ትጠጫለሽ። ሁለተኛው ደግሞ ዘመነ ኦዲት ይባላል። ስንት ቀረኝ ብሎ የሚታሰብበት፣ የሚደመርበት፣ የሚቀነስበት። ሶስተኛው ሳምንት ደግሞ ዘመነ ሰቆቃ ይባላል። አለቀ ደቀቀ ቀጥዬ ምን ሆናለሁ የሚባልበት። አራተኛው ሳምንት ደግሞ ዘመነ ተስፋ ይባላል። የዳግም ደሞዝ መምጫ ጊዜ።
አንተ ማታመጣው የለም መቼስ።
አዎ እኔም የማላመጣው የለ፣ አንቺም የማትወስጂው የለ። ለነገሩ አሁን ድጋሚ ብጠይቅሽ ምንም አታውቂ። አንቺ እኮ ያው ትምህርት ቤት ውስጥ ነው እንጂ ያለሽው እውቀት የለሽም። ውኩኩ ትላለች ነግሬ ነግሬ። ወይኔ እንደው አንድ ቀን ባገኘሁሽ። ዝም ብሎ ወሰስ ይባላል እንዴ?
ማንን እንጠይቅ እዚህ ጋር?
ይህን የሚያክል ግቢ ያለ ሰው ይቀመጣል? ሆቴል ቤት ነው ወይስ ሰንበቴ ቤት አደረከው? ምን ማለት ነው? እህ ወዴት ነው?
ትምህርት ቤታችሁ ማስታወቂያ አውጥቶ ነበር። እሱን ለመመዝገብ መጣ ነው።
ስራ ፍለጋ። እሺ፣ ትምህርት ማስረጃ ይዛችኋል?
ይዘናል።
አንቺም ስራ ፍለጋ ነው? ስምሽ ማን ነው?
መነን።
መነን።
አዎ።
እህ ቴጌ መሆኑ ነው። መናኛ።
ምን?
የትምህርት ደረጃሽ?
10+3።
ትሪ በትሪ ተበላው ስንት ጊዜ። ይኸው ባለቤቴ ባገልግል እየላከችልኝ ታገልግል ጋር ተመሰለቻችን ተነሽ ቡጢ ቡጢ ነው የቀረን። እውነቴን ነው የምልሽ። እድሜሽ ስንት ነው?
18።
Plus የለውም?
የለውም።
አንተስ?
ዲፕ ነው።
ዲፕ። ኧረ ድብን ያድርግህ እናቴ።
አቤት አቤት።
ምንድን ነው ዲፕ?
አይ ዲፕሎማ ማለት ነው።
ዲፕሎማ ሰጡ።
አዎ።
እኔም ዘመድ አጥቼ ነው እንጂ አንዱ ይሰጠኝ ነበረ። ምን ዋጋ አለው? የት ሰፈር ነሽ?
ቦሌ።
ቦሌ?
አዎ።
ቦሌ እዚህኛ ቦሌ። የቦሌ ሰው ስራ ይፈልጋል እንዴ?
ለምን አንፈልግም?
እዚህ ድረስ ነው አላሉም እንዴ?
እንጂ ምን ማለት ነው?
አሁን እንደው አይ አሁን እዚህ እኛ ጋር ተቀጥረሽ በደሞዟ ማስቲካ ልትበይ እንጂ ምን ታደርጊባታለሽ?
እሱ እኔ ነኝ የማውቀው።
እሱማ አንቺ ነሽ የምታውቂው፣ እኔ ታውቃለሁ እናቴ። ቦሌ ምኑ ጋር ነው?
ፓሪዚያን ትንሽ ገባ ብሎ።
እ? እ?
ከፓሪዚያን ትንሽ ገባ ብሎ።
ተው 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 እናቴ፣ አንተዋወቅም፣ አትልፊ። ይቅርታ አድርግልኝ ያደከምኩሽ።
ሼባው በእውነቱ ተመችቶኛል በጣም ከምር። ስልክ ብቻ እኮ ነው የቀረ።
ስልክ አለሽ እንዴ?
አልበዛም? ለምን አስገቡ ነው?
ምኑ ነው የበዛው? ምን ሰጠሽኝና በዛ?
እንግባበት።
ሂዱ ሂዱ ግቡ። እንዴ ከዚህ የተሻለ ጥያቄ ጠይቋችሁም እኮ። ስማ፣ ከኋላዋ ሂድ። ለዓይንህ ደስታ አትንፈገው፣ ሞኝ አትሁን። አዎ ወይ ቦሌ፣ የቦሌም ሰው ስራ ይፈልጋል።
ኧረ በእናትህ አስገባኝ።
የት ነው የምትገባው? አሁን መተህ መግባት ያምርሃል?
በአንደኛው ፈተና አለ።
እኔ ምን አገባኝ? ፈተና ኖረህ አልኖረህ እኔ ምን አገባኝ? ያገባኛል?
ቆይ ትላንት ቦጨኩልህ አይደል?
ቦጭቃ የቦጨክ እንደሆነስ አንተም ትናንትና ገብተህ ያለ ሰዓቱ ትምህርት ቦጭቃ የለም እንዴ?
እሺ እንደ ትላንቱ ልቦጭቅና ልግባ።
ቦጭቅ እንቦጫጨቅ። እኔም እኮ አሁን ገብቼ ኪሴ አላደረገውም፣ ሽሮ ነው የምቦጭቅበት። ምን አለ?
እንካሽ።
ኧረ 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 እናቴ ስማ፣ የሰው ገንዘብ በእጄ ነክቼ አላውቅም። እዚህ ላይ አድርገው።
ምን ኮፍያ ላይ አያድር።
ግድ የለም አዳሩንም ውሎንም እኛ እናውቀዋለን። እናቴ እንዴ ይኸውልህ በመቶ አባዛልሃለሁ ነገር እንኳን ትምህርት ቤት ጠላ ቤት በ1 ብር ይገባል። አቤት ቤት የእኛ ጠጉር ፈታኝ። እኔ የምለው ይሄ ጠጉር ለምን እንደዚህ እንደሚደረግ ታውቃለህ?
አላውቅም።
አይደለ? አታውቅም፣ አትጠይቅም።
ስማ፣ ጠጉር እንደዚህ የሚሆነው ጀግኖች አባቶቻችን ለሀገራቸው ፍቅር፣ ለወገናቸው ክብር በዱር በገደር የከፈሉትን መስዋዕትነት ማስታወሻ ነው። ገባ? ለነገሩ አንተ እንኳን የጀግኖች አባቶቻችንን ታሪክ የእኔን የአንበሳውን ታሪክ የት ታውቃለህ?
መች ነገርከኝ ክብሪት?
መች ጠየቅከኝ? ብትጠይቀኝ እኔ ለመመለስ ንፉግ ሆኜ ነው። በ1977 ዓመተ ምህረት ሶማሌና ኢትዮጵያ ያደረጉትን ጦርነት ታስታውሳለህ?
እንዴ ክብሪት፣ በ77 እኮ ድርቅ ነው የነበረው።
ድርቅ ነው።
አዎ።
ያው ነው። ጦርነትና ድርቅ አንድ እኮ ነው። ምን ለውጥ አለው? የዛ ጊዜ በካራማራ እኔ ከሁለተኛ ክፍለ ጦር ጋራ በጀግንነት የተዋደቅኩ ጎበዝ ነበርኩ። በኋላ አንድ ጊዜ ልህ የእኛ ካምፕ ሰራዊቱ እንዳለ ጥሎ ጦርነት ሄዶልሃል። ጥበቃ ማን ነው? እኔ ነኝ፣ ዘብ ተረኛ ነኝ። ሶማሌ በየት በኩል ሰምታ እንደሆነ አላቀልህም፣ እንዳለ ከበብ አድርጋ እኔን ልትይዝ ንድድ አላለኝም። አፈፍ ያችን ክላሽ ወጣሁልህ። ካካካካካካካካካካካካካካካ አደረግልህ አልኩህ። እውነቴን ነው የምልህ፣ የሴተኛ አዳሪ ሳቅ ነው የሚመስለው። በኋላ ማለቅ አይቀርም፣ ጥይት አያልቅልህም። በየት በኩል ዞረው ደግሞ እነሱ በተራቸው በሁለት ታንክ ወደ እኔ መጡልህ። አብለው እንደዚህ በኋላ ዞር ዞር ስልልህ አንድ ጥቁር ድንጋይ አላገኝም። አፈፍ አድርጌ ከኋላው ነው አልኩ። አሁን ድረስ ፊቴ ላይ አለ። ወደ ላይ ወደ ላይ ወደ ላይ ብዬ አልኩ። እንዴ ስል እንዲች አለልህ ያ ሶማሌ ከነ ታንኩ ማረኩት።
ክብሪት፣ ታዲያ ይሄ ሁሉ ጀግንነት ይዘህ እንዲህ እዚህ ምን ትሰራለህ?
አሁን ልብ ብለህ አይተው እንደሆነ እዚህ ትምህርት ቤት ውስጥ ከጽዳት ሰራተኛ ድረስ እስከ ርዕሰ መምህሩ ድረስ እንዴት እንደሚሽቆጠቁጥልኝ አይተሃል? ያውቁኛል።
የእውነት ክብሪት ጀግና መሆንን አረጋግጫለሁ።
አሁን በአንተ ቤት ማሽሟጠጥህ ነው?
ኧረ አይደለም።
ነው እንጂ ጀግና መሆንህን ያረጋገጥ። ስማ፣ የመንግስት ሹም ነው ይሄ ሰውዬ። የመንግስቱ ሹም ማክበር ደግሞ መንግስትን ማክበር ነው እንጂ ለሰውዬው የተነሳ መሰለህ እንዴ? ገልቱ።
ክብሪቴ በቃ ልውጣ።
ልግባ እንዳትለኝ፣ ይብጣ ሂድ። ይብላኝ ለወለደህ ኪሳራ፣ የልጅ ኪሳራ። አንቺ ሰዓት መጣሽ።
ሰላም ነው።
እንዴት ዛሬ በጊዜ ሆነልሽ እናቴ?
እስኪ ይቺ ነገር ለክረምት አሪፍ ናት፣ ምርጥ ነገር።
ምንድን ነው? እንዴ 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 አንተ፣ ኧረ እድሜ ይስጥልኝ እናቴ፣ አመሰግንሻለሁ። የምን ክረምት አመጣህብኝ? ይህንንማ ለሰርግ ነው፣ ለሰርግ ነው እንጂ አንተ።
Peace ይመችህ።
አሁን ከተማ ለብሼ ነው የምነሸነሽበት። አየሽ፣ ይኸው ሁሉ እንዳንቺ ቢተባበር ድህነት አይኖርም ነበረ።
እኔ እንጃ ክብሪት፣ ድህነት ላይ እንኳ ብዙ ሙቀቱ የለኝ።
የለሽም? አይ ለነገሩ እውነትሽን ነው፣ ላይኖርሽ ይችላል።
በቃ peace።
እድሜ ይስጥልኝ፣ አመሰግናለሁ እናቴ። ድህነት አላውቅም አለች። ለነገሩ እውነቷን ነው። እኔ ከማንም የተሻለ በድህነት ላይ ግንዛቤ አለኝ ማለት ነው። አዎ፣ አይ መድኃኒዓለም በምን መነጽር አየኸኝ እናቴ? አሁን የሰፈሩ ሰው ሁሉ በቅናት ድብን ነው የሚለው።
ኧረ በእናትህ እኔ ወንዶች እንዲህ chick ለመጥበስ ፍዳቸውን ሲበሉ በጣም ነው የሚያበሳጨኝ። ኧረ እባክህ አንተ chick መጥበስ እኮ በጣም simple ነገር ነው። በቃ ይሄ ፈንድሻ ዝግና አድርገህ እንደ መብላት በቃ፣ ወይ ደግሞ የተነጠፈ ምንጣፍ ላይ walk እንደማድረግ በቃ። አንተ በእናትህ chick ኦች እኮ የሆነ ነገር ብቻ አሳያቸው እንጂ እንደ ኮላ ጥብቅ አይደል እንደሚሉብህ።
ድብቁን ጠበሳ አጣጥበሽልኛላ። ለምን ታዲያ እኛ አንዳንዴ cook ስታረጊ ምናምን አናይሽም ነበር?
Friend level የሚባል ነገር አለ። እዚህ ግቢ ምን የረባ chick አለ ነው ወይስ sample ምናምን cook አድርጌ ላሳይሽ?
እስቲ ያሳየን እንዴ! እስቲ ወንድ
ኧረ በእናትህ ምን ሆነህ ነው? እናቱ ሰላም ነው? ኧረ ሲስቱ ተመቺ፣ ምን ሆነሽ ነው?
ዞር በል እባክህ፣ ዞር በል።
ዞር በል ምናምን ብለሽ ታካብጃለሽ።
ተነስ ተነስ። ዘላለም ሰብለ ተነሽ፣ ቀይሪ። ሁላችሁም የየራሳችሁን ስሩ። ማንም የማንም መኮረጅ አይችልም። ውጣ፣ ተነስ፣ ውጣ።
ጨርሻለሁ። ሰብሊ እንዴት ነሽ? እስኪ ይህቺን ሰራ ሰራ አድርገሽ ስንት እንዳመጣው ንገሪኝ በእናትሽ።
ውይ አንተ ደግሞ የፊዚክስ teacher እኮ አደረከኝ። አሁንስ
Teacher የሚለው የማዕረግ ስም እንጂ ምን ይጎልሻል? ሜጋ ነሽ። እንኪ።
አይ አሁን ቸኩያለሁ። ከፈለክ ነገ ጠዋት እንሰራዋለን።
በቃ ጣጣ የለውም። Mood ሽ ሲመጣ እንሰራዋለን። ማለት ትሰሪዋለሽ። ሳንቾ አየሹ የእድሜ ኩያሽ።
በመልክ ደግሞ ራስን ቆረጥ።